ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረው ጸሎት የጸሎት ይዘቶችን በስፋት በጥልቀት የሚያሳይ ነው። እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድርም ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። ሉቃስ 11:1-4። በዚህ ጸሎት የማይካተት የጸሎት ሐሳብ ወይም ርዕስ የለም። ይህ የክርስቶስ አስተምህሮት ራሱን የቻለ የሰፋ ትምህርት ስለሆነ በዚህ ቪዲዮ የምንመለከተው በከፊል ይሆናል። አንደኛ፣ አድናቆት ወይም የውዳሴ ጸሎት። እግዚአብሔርን ስለ አምላክነቱ፣ ስለ ታላቅነቱ፣ ስለ ማንነቱ በጸሎታችን ስናደንቀው ወደ አድናቆት ጸሎት እየገባን ነው ማለት ነው። ይህም ስለ ችሎታው፣ ስለ አፈጣጠር ጥበቡ አድናቆትን መቸር ማለት ነው። ፀሐይን ያዛታል አትወጣምም፣ ከዋክብትንም ያትማል፣ ሰማያትን ብቻውን ይዘረጋል፣ በባሕሩም ማዕበል ላይ ይረግጣል። ድብ የሚባለውን ኮከብና ኦሪዮን የሚባለውን ኮከብ ሰባቱንም ከዋክብት በደቡብም በኩል ያሉትን የከዋክብት ማደሪያዎችን ሰርቷል። ኢዮብ 9:7-9። እግዚአብሔር ከምናውቀው በላይ ትልቅ እንደሆነ መረዳት አለብን። ለዚህ ማንነቱ አድናቆትና አክብሮት በጸሎታችን አንዱ ክፍል እንደሆነ መረዳት የጸሎታችንን ልምምድ ያስተካክልልናል። በጸሎታችን እግዚአብሔርን በመገረም በማሰላሰል አድንቀን የምናውቅ ስንቶቻችን ነን? አድናቆት፣ ውዳሴ ትዝ የሚለው በአምልኮ ወይም መዝሙር ስናስብ ብቻ ከሆነ ጸሎታችንን የለቅሶና የልመና ቦታ ብቻ ይሆናል። ያልተመለሰ ጥያቄ እንዳለ ሁሉ እግዚአብሔርን ከማመስገን ባለፈ አድናቆት ወይም ውዳሴ ውስጥ ግቡ። የእግዚአብሔር ሕልውና ታላቅነቱ ጥጋባችሁ ይሆናል። ሁለተኛ፣ ይቅርታ ወይም የንስሐ ጸሎት። የንስሐ ሕይወት ባይኖር ኖሮ ሰው በፈጣሪ ፊት እንዴት ይቆም ነበር? ለሰው ልጅ ከፈጣሪው የተሰጠው ትልቁ በረከትና ሕይወት ንስሐ የሚባል ተግባር ነው። ሰው አውቆና ተረድቶ ብቻ ኃጢአትን አይሰራም። የተሰወረ ኃጢአት ሰውን ያቆሽሻል። ከእግዚአብሔር ፍጹምነት አንጻር እንደ ሰው ደካማና ውሃ የማያነሳ ፍጡር አልነበረም። ይሁን እንጂ ንስሐ በሚባል መድኃኒት የኅብረታችን መሠረት ሆኗል። ሰው ይህ ሲባል ፍጹም ስላልሆነ በእግዚአብሔር ፊት የንስሐ ጸሎት ያደርጋል። ግለሰብ፣ ነገሥታት፣ ሕፃን፣ ትልቅ በጾም በጸሎት ከእግዚአብሔር ዘንድ ምሕረት እንደሚቀበሉ መጽሐፍ ቅዱስ ያስተምረናል። የይቅርታ ጸሎት የእግዚአብሔርን ፊት ወደ እኛ ይመልሰዋል። ሁሌ መንገደኛ ጸሎት መጸለይ ጸሎትን የነ ቶሎ ቶሎ ቤት ያደርጓል። በጸሎታችን መሃል የንስሐ ጸሎት አንዱ አካል ስለሆነ ሳይሆን ገብቶን የምናደርገው የመመለስ ሕይወት በእግዚአብሔር ፊት የምናደርገው የተቀባይነት ስምምነት መሆን አለበት። በምንም አይነት ሁኔታ ውስጥ ብንሆን የንስሐ ጸሎት እግዚአብሔር ይሰማል። ዮናስ በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። ትንቢተ ዮናስ 2:2። ይህ በተግባር ጭምር የመመለስ ውሳኔን ያማከለ ነው። መልሰን ተቀበለን ስንለው የሚቀበለንና የሚመልሰን አምላክ አለን። እግዚአብሔር ደግ ነው፣ ወዶናልና ይቀበለናል። ሶስተኛ፣ የምስጋና ጸሎት። ዋና የምስጋና ቦታ የት ነው ቢባል በጸሎት ስፍራ ነው። ጸሎት ልመና ብቻ የሚመስላቸው ሰዎች አሉ። ይሁን እንጂ ጸሎት ልመና ብቻ ሳይሆን ምስጋናም ነው። አንድ የተወደደ ወንድም ስለ ምስጋና ሲናገር ከእግዚአብሔር ሆነ ከሰው ወይም ከመንግስት መልካም ነገር ሲደረግልን፣ ውለታ ሲዋልልን፣ መዳንና ፍርድን ስናገኝ ወይም ደግሞ ስጦታ ሲሰጠን እኛ ደግሞ በተራችን በግል ወይም በህብረት ሆነን የምናደርገው ምላሽ ነው ይለናል። ብዙ የምስጋና ትርጉም ብንመለከት ከዚህ አያልፍም። እግዚአብሔር በእግዚአብሔርነቱ የምናመሰግነው ሲሆን መዝሙር 18:3 ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ሁለተኛው ስላደረገልን መዝሙር 52:9 አድርገህልኛልና ለዘላለም አመሰግናለሁ፣ በቅዱሳንም ዘንድ መልካም ነውና ስምህን ተስፋ አደርጋለሁ። ስለሚያደርግልን ደግሞ መዝሙር 50:23 ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ እዚህ አለ። በነገር ሁሉ በጸሎትም በማጉረምረምና ልመና በማቅረብ ከምንቀበለው ይልቅ በምስጋና ሕይወት ስናመሰግን የምንቀበለው ይበልጣል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ፊልጵስዩስ 4:4። ምስጋና የድላችን መንገድ ነው። አንድ መጋቢ እንዳለው የምስጋና መዝሙርና ካሴት ነው እንጂ ያለን ወይም ያለው የሚያመሰግን ሕይወት የለንም ብሏል። ጸሎት ስናስብ ገና ያልተደረገልንና የምንፈልገው ስላልተደረገልን በብዙ እንባ ወደፊቱ ከመንበርከክ ይልቅ ወደ እግዚአብሔር ሕልውና በሚያደርስ ምስጋና በመቅረብ ጸሎታችንን እንጀምር። እግዚአብሔር መልካሙን ሲያደርግልን ማየት እንጀምራለን። የምስጋና ጸሎት ኃይሉ ብዙ ነው። ስለ ሁሉም እግዚአብሔርን አመስግኑ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ አምላካችንና አባታችን ስለ ሁሉ አመስግኑ። ኤፌሶን 5:20። ጸሎታችን ምስጋና ምስጋና ማለት አለበት። ይህም አንዱ የጸሎት ልምምዳችን መሆን አለበት። 4. የምልጃ ጸሎት። ምልጃ የጸሎት አንዱ ክፍል ሲሆን ትልቅ መንፈሳዊ መሰረትን የሚጠይቅ የጸሎት አይነት ነው። ምልጃ ማለት መካከለኝነት ወይም መካከለኛ መሆን ሲሆን ከመንፈሳዊ መሰጠት ጀምሮ አካላዊ ዋጋ ሊያስከፍል የሚችል ተግባር ነው። ምልጃ የአማኙ አንዱ መንፈሳዊ ተግባር ቢሆንም ብዙ ክርስቲያን ወደ መማለድ ሕይወት አይደለም ወደ ግሉ ጸሎት ሕይወት እንዳልተመለሰ የምናየው እውነት ነው። ቅዱሳኑ ይህንን የጸሎት ሕይወት ቢለማመዱ ትልቅ አገልግሎት እንደሆነ ይረዱ ነበር። ይህ አገልግሎት በዋነኝነት በብሉይ ኪዳን የካህናት ሲሆን በአዲስ ኪዳን ደግሞ የሁሉ የክርስቲያን ተግባር ነው። ምክንያቱም በአዲስ ኪዳን ካህንነት በክርስቶስ ለዳነ ሁሉ የተሰጠ መንፈሳዊ ስልጣን ነው። በብሉይ ኪዳን አገልጋዮች ዘንድ የምናየው የክህነት አገልግሎት እስከ ሕይወታቸው እስከ መስጠት ዋጋ የሚከፍሉበት ሕይወት ነው። ካህናቱ ስለ ሕዝቡ በእግዚአብሔር ፊት ሲቆሙ የሕዝቡ ኃላፊነት ወስደው ነበር። ከነቢያቱ መካከል የነቢዩን ሕዝቅኤል የምልጃ ሕይወት ስለ እስራኤል ሕዝብ ስንመለከት አንተም በግራ ጎንህ ተኛ፣ የእስራኤልንም ቤት ኃጢአት አኑርባት፣ በምተኛበትም ቀን ቁጥር ኃጢአታቸውን ትሸከማለህ። እነዚህንም በፈጸምህ ጊዜ በቀኝ ጎንህ ትተኛለህ፣ የይሁዳንም ቤት ኃጢአት ትሸከማለህ። አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ። ሕዝቅኤል 4:4-6። ምልጃ በእግዚአብሔር ፊት ተናግረነው ብቻ የምናልፈው ጸሎት አይደለም፣ ተግባራዊ ነው። ሕዝቅኤልን ስንመለከት በግራና በቀኝ ጎኑ መተኛቱ ብቻ ሳይሆን የሰውን ፋንድያ ጋግሮ እስኪበላ ድረስ ዋጋ የከፈለ ነቢይ ነበር። እንደ ገብስ እንጎቻ አድርገህ ትበለዋለህ፣ ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋለህ። ሕዝቅኤል 4:12። ሙሴን ስንመለከት ከሕዝቡ ይልቅ እኔን ውሰደኝ ይል ነበር። ምልጃ ትልቅ መስዋዕትነትን ይጠይቃል። ክርስቶስ በሥጋው ወራት እርሱም በሥጋ ወራት ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትን ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ዕብራውያን 5:7። መማለድ በአንድ የሰንበት ፕሮግራም ላይ መጸለይ አሊያም በጸሎት ቡድን የጸሎት ርዕስ ያህል ጸልየን የምናበቃው ጉዳይ ብቻ ሳይሆን በተከታታይ በብዙ እንባና ዋጋ መክፈል የምንቃተትበት ጸሎት ነው። ይህ ጸሎት ከምግብ፣ ከሰውና ከተለያዩ ነገሮች ራሳችንን ሰብስበን በእግዚአብሔር ፊት የምንቆምበት ጸሎት ነው። በሌላ አቅጣጫ ስለምንማልድበት ጉዳይ እግዚአብሔር ራሱ እንደዚህ ሁኑ ስለምንጸልየውም አካል ሊለን ይችላል። አምስተኛ፣ ልመና ጸሎት።
በእግዚአብሔር ፊት ልመናን እንድናደርስ መጽሐፍ ቅዱስ ያስተምረናል። እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ ይከፈትላችኋልም። ሉቃስ 11:9። ለምኑ ያለ ጌታ ሲለመን ይሰጣል። ዋናው መለመኑ ላይ ነው። መለመን እኛ ጋር የሌለ ነገር ሲሆን በሌለን ነገር አለመለመን ይሉኝታ ወይም ገበናዬ አይታወቅ ባይነት ነው። በእግዚአብሔር ፊት ይሉኝታ አይያዝም፣ ገበናም አይደበቅም። ምክንያቱም እርሱ ሁሉን ስለሚያውቅ። ተለምኖ የማያሳፍር ጌታ ለምኑኝ ጠይቁኝ ሲል ከመጠየቃችን በፊት የውስጣችን አያውቅም ማለት ሳይሆን በእግዚአብሔር ፊት የምናደርገው ልመና ሙሉ በሙሉ በእርሱ መደገፍን መታመንን ስለሚያመለክት ነው። ዛሬ ዛሬ በግልም ሆነ በህብረት እንዲሁም በቤተ ክርስቲያን በእግዚአብሔር ፊት ከመጸለይ ወይም ከመለመን ብዙ ማውራትን መርጠናል። በብዙ ጉዳዮች የለመድነው ሌሊቱን ሙሉ መወያየት፣ በግል በኮሚቴ ማውራት ማውራት መሰብሰብ ነው። ለመፍትሄ በጉዳዩ ላይ መንበርከክ፣ ከእግዚአብሔር ፊት በመሆን መቆየት ለብዙዎቻችን allergic የሆነብን ይመስላል። በተጓዳኝ ደግሞ ብንጸልይም በጣም ጥቂት ሰዓት እርሱንም በብዙ ድካም ማዛጋት ነው። ይገርማል። ይህም ሰው ግን ከጸሎት በኋላ የቀን እኩሌታውን ያህል ተቀምጦ ያወራል። ይገርማል። ወደ ጸሎት እንመለስ፣ እግዚአብሔርን እንለምን። ከእግዚአብሔርም የሆነ ነገር ጥቂቱ ብዙ ነው። ለምነኝ ከአሕዛብም ለርስት የምድርንም ዳርቻ ለግዛት እሰጥሃለሁ። መዝሙር 2:8። 6. የውጊያ ጸሎት። ጸሎታችን ውጊያ እንደሌለበት ሰው በግዴለሽነት የምናደርገው ልምምድ ወይም ተግባር መሆን የለበትም። ስለ ጸሎት ኃይል ወይም ጉልበት ከኛ ይልቅ ጠላታችን ዲያብሎስ የሚያውቅ ይመስለኛል። ሰይጣን የመጨረሻ ድንጋጤው ምንድን ነው ቢባል የቅዱሳኑ ወደ እግዚአብሔር በጸሎት መቅረብ ነው። በመንፈስ ቅዱስ መሪነት በየዕለቱ የምታደርገው የጸሎት ልምምድ ለሰይጣን የውጊያ ነገር መቆስቆሻ ይሆናል። ከዚህም የተነሳ ነገርህን ማበላሸት፣ መነካካት ያስባል፣ ውጊያ ያበዛል። ይሁን እንጂ በጸሎት መበርታት እሳቱን አያይዘው የጠላትንም ወገብ ትፈታለህ። ጸሎት የሲኦልን ደጅ ያናውጣል፣ የጠላት ወገብም ይሰብራል። ውጊያ ያለበት ሰው ታዲያ አይተኛም፣ አያንቀላፋም። ሁል ጊዜ በሰልፍ ሜዳ ነው። ሰባተኛ፣ የመቃተት ጸሎት። መቃተት ከልመና ጋር ቢመሳሰልም ልዩነት አለው። መቃተት ማለት የጠለቀ ውስጣዊ የሆነ ስለ ራስና ስለ ሌሎች የሚደረግ ጩኸት ወይም ጸሎት ነው። በጣም ተሰምቶን የምናደርገው ልመና ወይም ጸሎት ሲሆን በራስ ከመነሳሳት ይልቅ በመንፈስ ቅዱስ መሪነት ምልጃ በውስጣችን የሚከናወን የጸሎት አይነት ነው። እንግዲህ ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ሮሜ 8:26። ይህ ጸሎት አትኩሮቱ ከራስ ይልቅ ስለ ሰዎች፣ ስለ ሁኔታዎች ነው። ከዚህም የተነሳ ከምልጃ ጋር የራሱ የሆነ ተመሳሳይነት አለው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖር እናውቃለንና እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችንን ደግሞ የሰውነታችንን ቤዛ የሆነው ልጅነት እየተጠባበቅን ራሳችንን በውስጣችን እንቃትታለን። ሮሜ 8:22። መቃተት የውስጥ የምጥ የእግዚአብሔር ይድረስልኝ ጸሎት ነው። መቃተት ባለብን አቅጣጫ ሁሉ መቃተት መለማመድ አለብን። ከዚህ ሁላ መጨረሻ ግን ጸሎት በእምነት ካልሆነ ጊዜ ማጥፊያ ተግባር ይሆንብናል። ያለ እምነት የምናደርገው የትኛውም የክርስትና እንቅስቃሴ ውጤታማ አይደለም። ከመጸለያችን በፊት ስለምንጸልየው ነገር ማመን አለብን። መጽሐፍ ቅዱስ ስለ እምነት ወይም ማመን ስላለብን በጣም ያስተምረናል። በነገር ሁሉ እንደ ክርስቲያን ከእግዚአብሔር ጋር ሳናወራ ምንም መጀመር ሆነ መወሰን የለብንም። የእኛ ነገር ስለ ሮጥን ስለተሽቀዳደምን ሳይሆን የሚሰምረው እግዚአብሔር እጁን ሲከፍት እንደሆነ መረዳት አለብን። በዚህ ጉዳይ ልጸልይ ቆይ ማለት ሞኝነት ወይም አለማወቅ አይደለም።
በእኔ ላይ ዋና ባለቤት ስላለ እርሱን ላወራ እውቅና ካልሰጠኝ ምንም አላደርግም ማለት ነው። ከእግዚአብሔር ጋር መንቀሳቀስና መስራት የምንፈልግ ከሆነ በነገር ሁሉ በጸሎት ድምፁን ለመስማት ራሳችንን ማዘጋጀት አለብን። እርሱ ላለን ነገር ራሱ ኃላፊነት ይወስዳል። በሕይወታችሁ ብዙ አትፍጠኑ፣ በጸሎት ሁሉን ቅደሙ እንጂ። በጸሎት የቀደመ ሰው ከእግዚአብሔር ጋር ጉዞ የጀመረ ሰው ነው። ከእግዚአብሔር ጋር ጉዞ የጀመረ ሰው ምንም እንኳን አመሻሽቶ ቢነሳ ቀድሞ የሚገባው ማለዳ ብቻውን ከወጣው ይልቅ እርሱ ነው። በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።